ዛሬ ከዮሐንስ ወንጌል ምዕራፍ 13 ላይ ብዙ ጊዜ ከምናውቀው ሐሳብ አንድን ነገር በእውቀት በመረዳት እናደርገው በሚል ሐሳብ እናገራለሁ። ሁሉ ነገር ሲጀመር emotional ሆነን እንጀምራለን፣ በስሜት እንጀምራለን፣ በመነሳሳት እንጀምራለን። ግን ሁሉ ነገር ሁሌ በስሜት አይቀጥልም። አሁን ያለንን ስሜት ራሱ በስርዓት ማስቀጠል ካስፈለገ በእውቀት በመረዳት ማጀብ ይኖርብናል። Otherwise አንዳንድ ጊዜ በስሜት የምናደርገው ነገር ስሜታችን ሲቀዘቅዝ፣ አሁን በስሜት ዘለን ያቀፍነውን ሰውዬ ስሜታችን ሲቀዘቅዝ ነገ አናቅፈው። በመረዳት ግን ሰውየውን ካቀፍነው ግን መረዳት ከስሜት ስለሚያልፍ ስሜታችን ቀዘቀዘም አልቀዘቀዘም ማቀፋችንን አናቆም። አሜን ነው የሚባለው። ስለዚህ አንድ ነገር ሁል ጊዜ የምናደርግበት መንፈስ በጣም ወሳኝ ነው። ለምንድን ነው ይሄን ነገር የማደርገው፣ ለምንድን ነው ይሄን ነገር የማላደርገው የሚለውን ነገር ሁል ጊዜ አስቦ ማድረግ ጥሩ ነው። የዛሬ ሳምንት እንትኑ የሚኖረን እታች ነው ፕሮግራማችን የሚኖረን። ስለዚህ እዛ ነው የምናደርገው። እንደዚህ ሙቀት ሳይሰማ እናደርጋለን ማለት ነው። ጌታ ይባረክ። ይህንንም ነገር መስመር እናስይዘዋለን ብዬ ተስፋ አደርጋለሁ። ይበቃናል፣ ብዙ ነገር ይበቃናል። አሁን ይሁንዬ ብዙ ነገር ይበቃናል። እግዚአብሔር በቃችሁ ሲለን አብረን ነው የምንሻገረው። አልፈልግም። በቃ ስለዚህ እግዚአብሔር ከኛ ጋር ነው። በዮሐንስ ወንጌል ምዕራፍ 13 ላይ ያለውን ቃል አነባለሁ። እራትም ቀርቦ ሳለ ኢየሱስ አሳልፎ እንዲሰጠው ዲያብሎስ ስምዖን ልጅ የአስቆሮቱ ይሁዳ ልብ አነሳስቶ ነበረ። ኢየሱስም ይልና አብ ሁሉን ነገር በስልጣኑ ስር እንዳደረገለት ከእግዚአብሔር እንደተላከ ወደ እግዚአብሔር እንዲመለስ አውቆ ከራት ተነሳ፣ መጎናጸፊያን አስቀመጠ፣ ወገቡን በፎጣ ታጠቀ። ከዚያም በመታጠቢያ ውሃ ጨምሮ የደቀ መዛሙርቱን እግር እያጠበ በታጠቀውን ፎጣ ያብስ ጀመረ። ምንድነው እዚህ ስፍራ ላይ ብዙ ጊዜ ይህን ክፍል ስናጠናው፣ እኔም ብዙ ጊዜ ለማካፈልም ስሞክር ይህን ክፍል እግር ማጠቡ በጣም ብዙ ጊዜ ኢየሱስ ክርስቶስን ያስገርመናል። ኢየሱስ ሆኖ፣ እሱ ኢየሱስ ሆኖ፣ የእግዚአብሔር ልጅ ሆኖ፣ ትልቅ ሆኖ ሳለ ወርዶ እግር ማጠቡ ሁል ጊዜ ነው የሚገርመን። ያውም እግር የሚያጥብ በጠፋበት ቀን ስለነበረ እግር ያጠበው። ሁሉም ሰው ማንም ለማንም ለመውረድ ፈቃደኛ ባልሆነበት ሰዓት ስለነበረ የወረደው። መዝሙር ዘምረናል፣ እግር አጠበ ባሪያውን ወርዶ ብለን ተደምመናል፣ አስደንቆናል። ያውም እግር አጣቢው ማን እንደሆነ ደግሞ በእስራኤል ታሪክ ስናውቅ የእሱ እግር ማጠብ በጣም አስገርሞናል። ባሪያ ወይም ሕፃን ነው ማጠብ ያለበት በሚባልበት culture መሃል ሕፃንም ሳይሆን ባሪያም ሳይሆን ስሙና title ኡ እዚህ ቦታ ላይ ሊያስገኘው ሳይገባ ወርዶ ግን እግር ማጠቡ ብዙዎቻችን አስገርሞናል፣ አስደምሞናል፣ አዘምሮናል፣ አሰብኮናል፣ ብዙ አስብሎናል። እኔ ግን በዚህ ሳምንት የገባኝ አንድ ነገር ጌታ ኢየሱስ ክርስቶስ ይህን ያደረገበትን መንፈስ ነበር ለመረዳት እየሞከርኩ የነበረው። ድንገት የሆነን ሰው እግር አንድ ቀን ደርሶ ማጠብ በጣም ቀላል ሊሆን ይችላል። ስብዕናችን ግን ማድረግ ግን ከባድ ነው። ስሜት የሆነ ቀን የሆነ ነገር ያሰራናል። ስሜት የሰው አንገት ላይ ሊያስጠመጥመን ይችላል። የሰው እግር ስር ሊያስገኘን ይችላል። ያልተጠበቀ ቦታ ሊያስገኘን ይችላል። እዚህ ጋር ናቸው ስንባል ሰው እንዲህ ሲለን ወርደን ህዝቡን ልናስደምመው የምንችልበት ሁኔታ ውስጥ ልንገኝ እንችል ይሆናል። ስሜት እሱን ሲያደርግ አይቻለሁ። ሲያስለቅስ፣ ሲያሳቅፍ፣ ሲያሰራ፣ ሲያስጮህ አይቻለሁ። ጌታ ኢየሱስ ክርስቶስ ግን እዚህ ጋር ሰው እግር ስር ያስገኘበት ወይ ደግሞ ይሄንን የሚያክል ሰዎችን ሁሉ ያስደመመበትን ተልእኮ ግን እንዲፈጽም ያስቻለው ግን ከስሜት ያለፈ እውቀት ነው፣ መረዳት ነው ልላችሁ ነው ዛሬ የመጣሁት።
ድንገት ሰዎች የተደመሙበትን ስራ የሰራው ድንገት ማንም አጣቢ ስለሌለ ይሄን ነገር እኔ ልሸፍነው ብሎ አይደለም የገባው። ማንም ስለሌለ ልሸፍነው ማለት አንድ ነገር ነው። ግን ማንም ስለሌለ ልሸፍነው አይደለም፣ ግን የተገባኝ ነው ብሎ ግን በመረዳት መግባት ግን ይለያያል። ቦታ መሸፈንና በመረዳት መግባት ይለያያል። ሁሉም ዝም ስላለ እኔ ልናገር ብሎ የሚናገር ሰውና የሚናገረውን አውቆ የሚናገር ሰው በጣም ይለያያል። ማንም ስለሌለ ልስራው ብሎ የሚሰራ ሰውና እንደው ይሄ ጉድ ከምንሆን ልሸፍነው የሚል ሰውና፣ ይሄ እኮ የተባረከ ሐሳብ እኮ ነው። ግን ሁል ጊዜ ግን ለሆነ ጉዳይ ደርሰን የምንሸፍነው ሳይሆን አንድ ነገር ግን በመረዳት፣ በእውቀት፣ በመገንዘብ የነገሩን ጅማሬና ፍጻሜ ውጤት አይቶ ግን መስራት ደግሞ እሱ የተሻለ ብስለት ነው፣ የተሻለ ስብዕና ነው። ጌታ ኢየሱስ ክርስቶስ እግር ለምን አጠበ? ወይ ደግሞ አሁን እግር አጠበ አይደለም መሰለኝ ነገር፣ ለምን ይሄንን mission ጨረሰው? ይሄንን ነገር ለምን አደረገው? ለምን አገለገለ? ለምን ወረደ? ለምን ተልኮን ፈጸመ? ለምን ተሳካለት ብለን ስናስብ ከላይ አንድ ሶስት መሰረታዊ ነገሮች ይነግረናል። ጌታ ኢየሱስ ክርስቶስ ይህን ያደረገበትን መንፈስ፣ ይሄ ደስ ይለኛል። እውቀት፣ ለምሳሌ ጳውሎስ ለፊልጵስዩስ ሰዎች ሲናገር በእናንተ የጀመረውን ስራ እስከ ክርስቶስ ኢየሱስ ቀን ድረስ እንዲፈጽመው ይሄንን ተረድቻለሁ። ከባድ ቃል ነው። ተረድቻለሁ፣ ገብቶኛል ማለት አትሞቱም ምናምን ምናምን ለማለት ሳይሆን ወይ ደግሞ በስሜት ተነሳስቼ ሳይሆን ገብቶኝ ነው፣ ተረድቼ ነው ይሄን የምነግራችሁ ሲል፣ ወይ ደግሞ በሌላ አማርኛ ጢሞቴዎስ ላይ ያመንኩትን አውቃለሁና የሰጠሁትን አደራ እስከዚያን ቀን ድረስ እንዲጠብቀው ተረድቻለሁ። በመረዳት አንድን ነገር አሳልፎ መስጠትና በስሜት ማድረግ በጣም ይለያያል። በእውቀት በመገንዘብ ማድረግ፣ ምንሰራውን ነገር ሁሉ ገብቶን ለጌታ ሕይወቴን ሰጥቻለሁ። የሆነ ቀን አንድ ሰባኪ ለጌታ ሕይወትን ስጥ የሚል ሞቅ ያለ ስብከት ስለሰበከ ሳይሆን ገብቶኝ አደራ የማይበላ መሆኑን አውቄ ተገንዝቤ አውጥቼ አውርጄ ወስኛለሁ። አንዳንድ ጊዜ ታውቃላችሁ አይደል? አንድ ጊዜ አንድ ሰው ድንገት ካፌ ቁጭ ብሎ፣ ይሄ ጓደኛዬ አገልጋይ ነው፣ ቁጭ ብዬ አንዱ መጣ አለ ከ church ወጥቶ፣ ጉድ ሆንኩኝ አለኛል። ምን ሆነሃል? አስተላለፍኩኝ ጉንፋን። እሺ፣ ምን ሆንክ አልኩት አለ። አገልጋዩ ተነስቶ የምትሰጡ የምትሰጡ ሲል እኔ ምንም በቃ እንትን አላልኩም። 100,000 ብር አውጥቼ ሰጠው። ልክ ከበር ስወጣ ጸጸቱ ሊገለኝ ደረሰ አለ። ስሜት እዚህ ላይ ሲወጣ የማትሉት ነገር የለም። እኔ እስከ ሞት እሞትልሃለሁ ሁሉ ልትችሉ ትችላላችሁ። የማታደርጉት ነገር የለም። ስሜት ግን ሲቀዘቅዝ ይጠፋባችኋል። በመረዳት፣ በእውቀት፣ በመገንዘብ። እስቲ በደንብ አሜን። ካገለገልን ገብቶን፣ ከሰራን ገብቶን። እስቲ በደንብ አሜን። ጌታ ኢየሱስ ክርስቶስ ምን ነበረ ነው? እዚህ ላይ አንድ ሶስት ነገር ላሳያችሁና ጨርሳለሁ፣ ሰዓታችን ለመጠቀም። እሺ፣ እንደዚህ ይላል። ይሄን ከማድረጉ በፊት ኢየሱስም ይላል አብ ሁሉን ነገር በስልጣኑ ስር እንዳደረገለት ይላል። አንደኛ ጌታ ኢየሱስ ክርስቶስ ሄዶ የደቀ መዛሙርቱን እግር ከማጠቡ በፊት ብሎ ይናገራል። ምን ነበረ? አብ ሁሉን ነገር በስልጣኑ ስር እንዳደረገለት አውቆ። አያችሁ፣ እግራቸው ስር ሲሄድ ማነስ አይደለም። ለምን? አብ ምን እንዳደረገለት ያውቃል። ሲሄድ ለማገልገል፣ ሲሄድ ለመስራት፣ ሲሄድ ተልእኮን ለመፈጸም ሲሄድ በደንብ ገብቶታል። ምን አብ ምን እንዳደረገለት። አያችሁ፣ የተደረገለትን የሚያውቅ ሰው ለማድረግ ሲሄድ ያምርበታል። የተደረገለት የገባው ሰው፣ የተደረገለትን ነገር የተገነዘበ ሰው ለማድረግ ሲንቀሳቀስ በመዝሙር፣ በስብከት፣ በወንጌል ስርጭት፣ በምንም ነገር ብሎ ለማድረግ ሲንቀሳቀስ ያምርበታል። ጌታ ኢየሱስ ክርስቶስ እግራቸው ስር የተገኘው ድንገት አጣቢ ስለሌለ ሳይሆን አብ ሁሉን ነገር በስልጣኑ ስር እንደደረገለት አውቆ ከሱ እንደተላከ ገብቶት ወዴት እንደሚረቁ ማበሻ ይዞ ተነሳ። ማበሻ ይዞ ሲነሳ አብ ምን እንዳደረገለት አውቆ ነው ማበሻውን የያዘው። ማበሻው ሚይዘው ስላጣ አይደለም የያዘው። ማበሻውን የያዘው ዘማሪ ስለሌለ ምን አባቴ ላድርግ እንግዲህ እቺ church ባዶ ከምትሆን ብሎ mic የሚይዝ ሰው እኮ አለ። አይ mic የያዝኩት ሰው ባዶ ስለሆነ ሳይሆን አብ ያደረገልኝን ስለማቅ ነው። እስቲ በደንብ አሜን። አብ ምን እንዳደረገልኝ ስለማቅ ነው mic የያዝኩት። አብ ምን እንዳደረገልኝ ስለማቅ ነው ላገለግለው የቆምኩት። አብ ምን እንደሰራልኝ ስለገባኝ ነው ወንድሜ ልወደ የመጣሁት። የተደረገልኝን ገብቶኝ እንጂ ገና የሆነ ነገር እንዲደረግልኝ የጠበቅኩ አይደለም የመጣ ያለሁት። እስቲ በደንብ አሜን በሉኝ ባካችሁ። አብ ሁሉን በስልጣኑ ስር እንዳደረገለት አውቆ ልባርካቸው። ነገ የሆነ ነገር አገኛለሁ በሚል መንፈስ ሳይሆን already አግኝቻለሁ በሚል መንፈስ ማገልገል ውስጥ የምትገቡበትን አቅም እግዚአብሔር ይጨምርላችሁ። እስቲ በደንብ አሜን። አብ ሁሉን ነገር በስልጣኑ ስር አድርጎለታል። ለአንዳች ትርፍ አይደለም እግራቸው ስር የገባሁት። ለአንዳች ትርፍ አይደለም ማበሻ የያዝኩት። ለአንዳች ትርፍ አይደለም ውሃ የጨበጥኩት። ለአንዳች ትርፍ አይደለም ጴጥሮስ አንተ ጋር የመጣሁት። ስምዖን፣ ሌላዎቻችሁም ስሙ፣ አንዳች ትርፍ ነገር አለ ብዬ አይደለም ስመጣ የመጣሁት አብ ሁሉን ነገር እንዳደረገልኝ ስላወቅኩ ነው። አሜን። ለይደረግልኛል አይደለም የመጣሁት፣ already ስለተደረገልኝ ነው። እስቲ በደንብ አሜን። ዛሬ በጌታ በኢየሱስ ክርስቶስ ስም በዚህ መንፈስ ሩጫችን ይቃኛል። የሁላችን ልብ ተነሳስቷል። አሁን ጌታን ለማገልገል ትናንትና ማታ ኮሚቴዎችን አገኘኋቸው። እንዴ ምን ቀራችሁ ደግሞ ሌላ ፕሮግራም ነው እንዲያሰባችሁ አልኳቸው። ምንም መለያየት አልቻሉም። እንደገና ይወያያሉ፣ እንደገና ያስባሉ፣ እንደገና ይሰራል። ምንድን ነው ወገኖቼ ይሄ መነሳሳት፣ ይሄ የልብ ግለት ግን ከተደረገልን ነገር የተቀዳ ከሆነ የሆነ ቦታ ላይ አይቆምም። እስቲ በደንብ አሜን፣ ሃሌሉያ። የተቀዳው ከተደረገለት ነገር ከሆነ፣ የተቀዳው ከተነገረልን ነገር ከሆነ፣ ካለቀ ነገር ከተነሳ የማይቋረጥ ቀጣይነት ያለው ድልን በየቀኑ የሚያጎናጽፍ ነገር እግዚአብሔር በእጅ ያደርገዋል። ገና ግን እንዲደረግልህ ከሆነ ነው ከባድ እኮ። ገና እንዲሰራልን ከሆነ ነው ከባድ። ጌታ ኢየሱስ ክርስቶስ ብድግ አድርጎ ማበሻውን ይዞ ሲነሳ ይሄ ማበሻ ውሃውን ብድግ አድርጎ ይዞ ሲነሳ ይሄ ውሃ ለማጠብ ሲነሳ ያሳጠበኝ የጴጥሮስን ልብ ባገኝ ብዬ አይደለም። እነ ጴጥሮስን አብሬያቸው ባረግ የእኔ church አባል ቢሆኑ ብዬ አይደለም። ስነሳ already አብ ሁሉን ነገር በስልጣኔ ስር እንዳደረገ አውቄያለሁ። እስቲ በደምብ አሜን። እና ይሄ ሁሉን እንደተደረገለት አውቆ የተነሳ ሰው መንገድ ላይ አግኝታችሁ የሆነ ነገር ብትከለክሉት አያቆምም፣ አያቆምም። የሆነ ነገር ብትከለክሉት no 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 brother፣ ስነሳ አንዳች ካንተ ለማግኘት አይደለም፣ already አግኝቼ ስለመጣው ሼካ ፕራዲያሶ already አግኝቼ ስለመጣው፣ already ገብቶኝ ስለመጣው፣ already ተቀብዬ ስለመጣው አሁን አንተ ስከለክለኝ ፊት ስከለክለኝ ብድግ፣ ፊት ስነሳኝ ቁጭ፣ ስስቅልኝ ስዘጋኝ ኩም እምል አይደለም። Already ስነሳ ገብቶኝ ነው የተነሳሁት። ምን ገብቶኛል? እንዳደረገልኝ። አዎ በደንብ አጨብጭቡና አስብልኝ። ገብቶኛል አለ። ምን? አብ ሁሉን፣ እስቲ ሁሉን በሉ ባካችሁ። አንዳች ለማግኘት አልመጣንም እዚህ። አንዳች already ተደርጎልናል። ተደርጎልኛል በሉ እስቲ። በቃ እና እኔ ጌታ እግዚአብሔር ምስክር ይህን ሳምንት በኢየሱስ ስም ስል ነው በኢየሱስ ብዙዎቻችሁ እኮ ድሮ ይሆናል የገባችሁ። እኔ ግን አሁን ስለገባኝ በኢየሱስ እግር ያጠበው በዚህ መረዳት ነው።
ይሄ ነበረ እግር ስር። እኔ እኮ ብዙ ጊዜ አውርቼዋለሁ። እግር አጠበ። ምን እግር አሳጠበው ነው? አሁን እኮ አገለገለች ሲባላል አሁን አየህ ምን አነሳው ነው እኮ ሁልጊዜ እንጠይቃለን አይደል? ምን አረገው ስንል አብ ሁሉን ነገር በስልጣኑ ስር እንዳደረገለት ገብቶት ምንም አልፈልግም ነው። ምንም ፍለጋ አይደለም። አቤ አሁን እኛ ዘምረንለታል። የዛን ቀን ሲዘምር እኛ ስንዘምርለት አንድ ቀን ከ2000 ዓመት በኋላ እግር አጠበ ባሪያውን ወዶ ራሱን አዋርዶ ብለን እንድንዘምርለት አስቦ አይደለም፣ እንዲዘመርለት አይደለም። ዛሬ እኔ እንድሰብክለትም አይደለም። የዛን ቀን እግር ስር የተገኘው ነው ታውቃላችሁ። ሁሉ እንደተደረገለት ሲያውቅ ነው። ሁሉ የተደረገለት ሁሉ እንደተደረገለት የገባ ሰው ግን እዚህ ጋር ሲንቀሳቀስ ማየት። ዛሬ ግን በጌታ በኢየሱስ ክርስቶስ በቤተ ክርስቲያን ስልጣን ይህንን ቃል እላያችሁ ላይ አውጥቻለሁ። እዚህ ቤት ውስጥ አንዳች ነገር የሚፈልግ ሳይሆን ሁሉ የተደረገለት ሕዝብ የሚያገለግልበት ቦታ ይሆናል። የመነሻ ምክንያታችን ማግኘት ሳይሆን ተገኝተን ነው፣ አግኝተን ነው። እስቲ በደንብ አሜን። አግኝተን ነው፣ ተደርጎልኝ ነው። እንደሱ ነው ሰኒ አይደል? ተደርጎልኝ ነው፣ ተደርጎልኝ ነው። ወይኔ እቺ ልጅ ምን ሆና ነው? ተደርጎላት ነው። ይሄ ልጅ ምን ሆኖ ነው እንዲህ የሚያብደው እንዲህ የሚሮጠው church በሌሊትም በቀንም? አሁን እነዚህ ልጆች ትናንት ምን ሆኖ ነው በዚህ ሰዓት ተደርጎለት ነው፣ ተደርጎልን ነው። እስቲ በደንብ አሜን። የሆነ ነገር ለማግኘት አይደለም፣ already አግኝተናል። ካገኘሁት በላይ ጌታ ምስክሬ ነው ልትሰጡኝ አትችሉም። ሚሊየን ጊዜ በተሰበሰቡ ለአገልግሎት መቀስቀስ ምክንያት ከሆነኝ ከተደረገልኝ ነገር በላይ ዘመናችሁን ሁሉ ብትኖሩ ልትሰጡኝ አትችሉም። ለዚህ ነው የትኛውም ነገር ተሰብስባችሁ ብትከለክሉኝ ይሄንን ሩጫ ልታስቆሙት የማትችሉት። እስቲ በደንብ አሜን። ምክንያቱም ማንም ሰው እጅ ላይ ላገኘው የማልችለውን ውድ ነገር በነፃ በባዶ ሜዳ ዝም ብሎ በደግነት ሰጥቶ አድርጎልኝ ካለቀ ነገር ያስጀመረኝ እግዚአብሔር። እስቲ በደንብ አሜን። እያንዳንዳችንን እንደዚህ ነው እግዚአብሔር ያደረገ፣ አድርጎልናል፣ ይሳካልናል አይደል? ሰሞኑን ተሳክቶ ጌታ ይባረክ። ወንድማችንን እግዚአብሔር የሰጠነው ወንድም ደስ የሚሉ ቃላት ሰምቻለሁ። አንደኛ አንደኛ ነን የሚለውን ወድጄዋለሁ። ራሱ ተሳክቶልናልን ወድጄዋለሁ። ተሳክቶልናል፣ እሱም ተሳክቶለታል። ይባርከው እግዚአብሔር። የተሳካለት ሰው ግን የምንሆነው በመረዳት ስንጀምር ነው፣ በእውቀት ስንጀምር ነው። ማበሻውን የያዝከው በስሜት ከሆነ ዛሬ ወደ ከልባችን ወደ አእምሯችን እንወስደውና ይሄን የማደርገው emotional ሆኜ ሳይሆን ይሄን የምሰራው ይሄን የማገለግለው እዚህ ስር ስር ከሆነ የምትገኘው ማለት ነው። ስር ከሆነ በሰው ቋንቋ ስር የምትገኘው የምትወርደው already የተደረገልህ ሰው ስለሆንክ ነው። ሁለተኛውን ልንገራችሁ። ኢየሱስ አብ ሁሉን ነገር በስልጣኑ ስር እንዳደረገለት ካለ በኋላ በነጠላ ሰረዝ ከእግዚአብሔር እንደተላከ። እንዴት ደስ የሚል ቃል ነው! ወይ ማበሻውን አነሳ ብቻ ነው የቸገረን የነበረው። ሁለተኛው ምን ነበረ ጌታ ኢየሱስ ክርስቶስ አእምሮ ውስጥ የነበረው ካላችሁኝ ከእግዚአብሔር እንደተላከ አውቆ ነበር። ሁሉን ነገር እንዳደረገለት ብቻ ሳይሆን ከእግዚአብሔር ተልኮ እንደመጣ ነበር። በጌታ በኢየሱስ ስም ይህ መንፈስ በሁላችን ላይ ይሆን። ለምንድን ነው ዲያቆናት የሚደቁኑት? ለምንድን ነው ዘማሪዎቹ የሚዘምሩት? ለምንድን ነው መጋቢዎቹ የምንመግበው? ለምንድን ነው አገልጋዮቹ የሚያገለግሉት? ለምንድን ነው የምትሰጡት ሰዎች የምትሰጡት? ወንጌል የምትሰብኩ ሰዎች የምትሰብኩት ለምንድን ነው? የምትወዱ ሰዎች የምትወዱት ለምንድን ነው? የምታደርጉትን ነገር ሁሉ የምታደርጉት ሰዎች የምታደርጉት ለምንድን ነው? ጌታ ኢየሱስ ክርስቶስ እንደዚህ ይለናል፣ እኔ ያደረግኩትን ነገር ሁሉ ያደረገልኝ የተላኩ ስለሆነ ነው። ከአብ እንደተላከ አውቁ። አሜን። እግራቸውን ሲያጥብ የእነሱ ተላኪ አይደለም።
የላከውን ያውቃል። ላኪያችሁን ካወቃችሁ የተላካችሁበት ጉዳይ እናንተ ጉዳያችሁ እኮ አይደለም። በፍጹም የእናንተ ጉዳይ አይደለም። አይደል? አብዲን አንዳንድ ጊዜ ልኮዋለሁ፣ ደፋርም ስለሆነ ቀለልም ስለሚለኝ አብዲ ሂድና ይህንን ለቢኒ ያርግለት ብለው እኔ መላኬን ብቻ እንጂ የሚያረጋግጠው ቢነበብ ስለ መልእክቱ ስለመቀበሉ ስላለመቀበሉ ቢኒ ጋር ስላለው ነገር ምናምን እኮ አያስጨንቀውም። ዋናው ላኪው ነው። የላከው ማን ነው? አብ እንደላከው አውቆ። ምንም ነገር ስታደርጉ ማን የላካችሁ? ማን የላካችሁ? ማን ያሰማራችሁ? ማን የጠራችሁ? በእኔ ማን የጠራ? ማን የላከ? ማን ያሰማራል? ማን ነው ሂዱ ያለን? ማን ከኋላ drive የሚያደርገን የሚነዳን ማን ነው? ማን ነው የቀሰቀሰን? ሁል ጊዜ እሱን ነው መፈተሽ። ራሳችን ተቀስቅሰን ከሆነ ራሳችን እንቆማለን። የተላክነው ግን በአብ ከሆነ አሁን ጌታ ኢየሱስ ጋር እኮ ማበሻ አነሳ። ማበሻውን ሲያዝ ዝም ብዬ እኔ አሁን ሞራል ስለያዘኝ ሳይሆን ማበሻ ያዝኩት ተልኬ ነው። ተልኮ አለኝ፣ የላከኝ አለ። እግዚአብሔር ለዘላለም ስሙ ይባረክ። ማን የላከን አይደል? ማን ነው አንተ አስነስቶ የላከ? ለሰው ሰው ብዙ ላኪ አለው በታሪክ ውስጥ ታውቃላችሁ። ሰው ብዙ ላኪ አለው። የመጀመሪያው ሰው ራሱን ይልካል። ሰው ራሱን ይልካል። ሰው ራሱን ያሰማራል። ሌላ ደግሞ ቀስቃሽ አለው አይደል? ዳዊትን ሰይጣን ምን አደረገው ይላል መጽሐፍ ቅዱስ፣ ቀሰቀሰው ይላል። መቼም ሰይጣን ለአገልግሎት አይቀሰቅሰንም። የእውነትን ለመናገር ከቀሰቀሰን የሚቀሰቅሰን ለክፋት ነው። ለማገልገል ስንነሳ ግን ሁልጊዜ ራሳችንን ማየት አለብን። ይሄንን የማደርገው ተልኬ ነው፣ ተልኮ አለኝ። አንድ ቀን ደግሞ ለላኪው እመልሳለሁ ይላል። ስለዚህ ሁል ጊዜ ማሰብ ያለብን ማወቅም ያለብን ስለማን ነው? ስለ ተልኳችንና ስለ ላኪው ነው። ይሄ ደግሞ የኛ ላኪ ደግሞ በባህሪው ከላከ በኋላ ምን ያደርጋል? ይገመግማል፣ ይፈልጋል። By the way ይፈልጋል። አንደኛ እዚህ ያለን ሰዎች በሙሉ በክርስቶስ ኢየሱስ አምኖ የዳነ ሰው በሙሉ ተልኮ አለው። ይሄ ሁላችንም አንረሳም። ምንድነው ተልኮዬ ነው እንጂ ተልኮ የሌለው ሰው የለም። ይሄን ተልኮ ከሰጠን በኋላ ደግሞ እግዚአብሔር ምን ያደርጋል? ተልኮውን ምን ያደርጋል? ይፈትሻል፣ ያያል፣ ይገመግማል። አንድ ጊዜ መጽሐፍ ሲናገር ለአንዱ 5፣ ለአንዱ 3፣ ለአንዱ 2 ሰጠውና ላካቸው ብሎ መጽሐፍ ቅዱስ ይነግረናል። ሶስቱም ተልከዋል። ሲላኩ ደግሞ በምንድን ነው? በተልኮ ነው የተላኩት። ማለት ተሰጥቷቸው ነው የተላኩት። ደስ የሚለው ሲልካቸው እንዳቅማቸው የተገባ የተገባቸውን ነው ሰጥቶ የላካቸው። ሰዎቹ በሙሉ ውጤታማ አልሆኑም። ሁለቱ ውጤታሞች ናቸው፣ አንዱ ውጤታማ አልሆነም። ለምንድን ነው ውጤታማ ያልሆነው ብላችሁ ከጠየቃችሁኝ እጁ ላይ ያለው ነገር ትንሽ ስለሆነ ሳይሆን የላከውን በትክክል ስለማያውቅ ላኪውን ስለማያውቀው ነው miss ያደረገው። ለምሳሌ 5 የተሰጠው 5 አትርፏል። 5 ያተረፈው 5 ስለነበረው አይደለም። ያተረፈው እኮ 5 ነው፣ 5 ተሰጥቶት፣ ያኛው ደግሞ 3 ነው፣ 2 ተሰጥቶት 3 አተረፈ። አንዱ ደግሞ 1 ተሰጠው። የሚጠበቅበት እኮ 1 ነው። ማለት እግዚአብሔር ብዙም ከሰጠው ጥቂትም ከሰጠው ሰው የሚጠብቀው እኩል ነገር ነው። የተሰጠህን ያህል ብቻ ነው የሚጠብቀው። የእነዚህ ሰዎች ስኬት እጃቸው ላይ ያለው ጸጋ ብዙ መሆኑ ሳይሆን የላካቸውን ጌታ በትክክል ማወቃቸው ነበር። እንዴት ብትሉኝ ይሄ ሰውዬ አንዱን ወሰደና ቀበረው። ከዛ ጌታ ሲመጣ ጠየቀው፣ የታለ ያንተ 5? ይሄው 5 አድርጌዋለሁ። የታለ ያንተ? ይሄው እኔም double አድርጌዋለሁ። የታለ ያንተ ሲለው ቀበርኩት አለ። ለምን ቀበርከው ሲለው እዚህ ጋር ነው ችግሩ ያለው። ለምን ቀበረው? ለምንድነው አንዷን የቀበረው? ለምንድነው ያልነገደበት? ለምንድነው ያላወጣው? ለምንድነው ተልኮን ያልፈጸመበት ካላችሁኝ የቀበረው ለምን መሰላችሁ? ላኪውን አያውቀውም። እንደዚህ አለ፣ አንተ አለው ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንህን አውቄ ወስጄ ቀበርኩት። እንዲህ ምን አይነት መረዳት ነው? ምን አይነት እውቀት ነው? ከየት ያመጣው እውቀት ነው? ሰጥቶት ሰጥቶት እኮ ነው። እንዴ ካልበተንክበት የምትሰበስብ ካልዘራህበት ዘርቶበት ሰጥቶታል እኮ። እንዴ ባዶ እጅህን ሂድና አምጣ፣ ግብፃውያንን እንደሚሏቸው ጭድም እንዳሰጧቸው ምንም እንዳታደርጉላቸው ግን ጡብ ሰርቶ ያምጡ እንደሚሏቸው እንደዚህ እኮ ተልኮ ቢሆን ጥሩ። ተሰጥቶት እንዴት ነው ሰው ተሰጥቶት ካልሰጠህበት የምትሰበስብ እንዴት ይለዋል? ሰጠው እኮ። የቀበረው እኮ የተሰጠውን ነው። ምን አይነት መንፈስ ነው? የዚህ ሰውዬ ችግር እጁ ላይ ያለው ማነሱ ሳይሆን ጭንቅላቱ ላይ ያለው ማነሱ ነው። እዚህ ጋር ያለ የመረዳት መዛባት ሲኖር እጅ ላይ ያለ ስኬት እያነሰ ይመጣል። ምክንያቱም ለውጤታማነት የሆነ መዘርጋት የሚኖረን ከ emotion ይልቅ እያልኳቸው ያለሁት መረዳት ነው፣ መገንዘብ ነው። ግን ምን ስንገነዘብ? ላኪውን ስንገነዘብ። አብልኮኝ ነው አለ ኢየሱስ። አብልኮኛል አለ። አብልኮኛል ብሎ ጴጥሮስ እግር ስር ሲገኝ በደስታ ነው። ምንድነው እዚህ ስር የሚወታትፍ? ተልኬ ነው። ምንድነው የምታደርገው? ተልኬ ነው። አብልኮኝ ነው። ላኪዬን አውቀዋለሁ፣ የላከኝን አውቃለሁ ብሎ ነው። ይሄኛው ደግሞ የላከኝን አውቀዋለሁ አለ። ምንድነው የምታውቀው ሲባል ካልበተነበት ነው የሚሰበስበው። ወገኖቼ አገልግሎታችንንም ሕይወታችንንም ጨለማ ከሚያደርግ ከእንደዚህ ካለ ከተዛባ አስተሳሰብ እግዚአብሔር በኢየሱስ ስም ይታደገን። ይሄ በጣም የተዛባ አስተሳሰብ ነው ወገኖቼ። ለሰውም ይሁን ለእግዚአብሔር የተሳሳተ መረዳት በሚኖረን ጊዜ በጣም ውጤታማነት እያነሰብን ይመጣል። ጌታ ኢየሱስ ክርስቶስ አንድ ጊዜ ለዛች የወይን ቦታ ኢሳይያስ 5 ላይ ያለው እሱ ነው። የወይን ቦታዋን አየና እስቲ ለዚች የወይኔ ቦታ ያላደረኩላት ነገር ምንድን ነው አለ። ድንጋዩን ለቅሜ ያወጣሁት፣ ዙሪያዋን በአጥር አጠርኩት፣ ውሃን አደረኩላት፣ ሁሉን ነገር እንድታበቅል የሚገባውን ነገር ሁሉ አደረኩላት። እሷ ግን በፋንታው ኩርንችትና አሜኬላን አበቀለች። እስቲ ፍረዱ። አሁን እኔ አጥሯን አፈራርሼ ለነዚህ ሜዳ ላይ ላሉ ከብቶች ግልጥልጥ አርጌ ዝም ብዬ መሰማሪያ አርጌ ብተዋት ባድማ ባረጋት ተሳስተሃል የሚለኝ ሰው አለ ወይ አለ። ለምን አደረግኩላት? ባደረግኩላት ልክ ግን አላደረገችልኝም። አሁን እሱን ለመናገር አይደለም የኔ ዋና ሐሳብ ዛሬ የመጣሁት የምናደርገውን ነገር ሁሉ ግን በመረዳት እናድርገው ነው። ምን አይነት መረዳት? አንደኛ የተላክን መሆናችንን እንወቅ። የተላክን መሆን አሁን ቅድም ያልኳቸው ነገር እንዳለ ሆኖ የተደረገልንን አንደኛ ነው። ሁለተኛ እንደ ተላክን ሰዎች እንወቅ ነው። ስናውቅ ግን መላካችንን ስናውቅ ግን ላኪውንም እንወቀው። ትኩረት አድርገን ማጥናት ያለብን ላኪውን ነው እንጂ የተላክንበትን ህዝብ አይደለም። ህዝብ ካጠናችሁ፣ ይሄ የተላካችሁበትን ህዝብ ካጠናችሁ ትሳሳታላችሁ። ጳውሎስ እንደዚህ አለ፣ አይሁድ ምልክት ይሻሉ፣ ግሪኮች ጥበብን ይሻሉ። ይኸውላችሁ ህዝብ ካጠናችሁ፣ የምታገለግሉትን ህዝብ ካጠናችሁ ህዝቡ ብዙ መሻት አለ፣ ትሳሳታላችሁ። የተላከ ሰው ሁል ጊዜ ማጥናት ያለበት ላኪውን ነው። ላኪው ምን ላከኝ ነው እንጂ የሚፈልገው ለተላከው ህዝብ ምን ይፈልጋል? እኔ እናንተ ምን እንደምትፈልጉ እሱ እኔን አይመለከተኝም። እናንተ ፍላጎታችሁ ለእኔ አትነግሩኝም። ፍላጎታችሁ የምትነግሩት ለእግዚአብሔር ነው። የተላከ ሰው የሚያስጨንቀው ላኪው ምን አለኝ ነው። አሜን ነው የሚባለው። ስለዚህ ይሄ ሰው የመጥቶ ግን ያደረገው ምንድነው? ከተልእኮው ይልቅ ላኪውን የተገነዘበበት መንፈስ ግን ትክክል ስላልነበረ ሰውየው ውጤታማነቱ ላይ ትክክል አልነበረም። ለምን? የመረዳት ችግሩ የውጤት ችግር አምጥቶበታል።
ዛሬ በጌታ በኢየሱስም በትክክለኛ ግንዛቤ እግዚአብሔር ይሙላን ነው የምላችሁ። በቃ ስለ እግዚአብሔር ትክክለኛ ስዕል እንያዝ። ስለ ላከን አምላክ ትዝ ይላችኋል። ሊገለን ነው፣ በቃ ሊገለን ነው አለ አይደለም ያ ሰውዬ፣ የሳምሶን ቤተሰቦች በቃ ሊገለን ነው፣ እግዚአብሔር ሊገለን ነው አለ። ኧረ ተው አለችው። ሊገለን ይሄ ሁሉ ነገር አይነግረንም አለችው። አትሳሳት፣ ስዕልን አታበላሽ ለእግዚአብሔር ያለህን ስዕል። እግዚአብሔር ሊገል ቢፈልግ ኖሮ ምን ይሄ ሁሉ ነገር አስወራ? ምን ይሄ ሁሉ ነገር ነገረ? ልጅ ትወልዳለህ፣ እንዲህ ታደርጋለህ፣ ልጁ እንደዚህ ነው። ይሄ ሁሉ ነገር የሚያወራው እግዚአብሔር ሊገል ቢፈልግ ነው? ስለ ተልእኮዋችሁና ስለ ላኪው የተሳሳተ መረዳት ከያዛችሁ ውጤታማነታችሁ ላይ ትልቅ ችግር ይፈጥራል። ስለዚህ ጤናማ፣ ውጤታማ፣ በቃ በደንብ የተሳካለት ዓመት መጨረስ ካለብን ላኪውን እንወቀው፣ ተልእኳችንን እንወቀው። እስቲ በደንብ አሜን። በቃ ያን ጊዜ ውጤታማ መሆን እንችላለን። እንዲዘመርልን ፈልገን ሳይሆን ሲዘመርልን ታገኙታላችሁ። እንዲወራላችሁ ፈልጋችሁ ሳይሆን ግን ሲወራላችሁ ታገኙታላችሁ። እንዲዘመርላችሁ ከፈለጋችሁ እንዲህ ትነኩና እንዲህ ትላላችሁ። ነካኮ መባል ትፈልጉና ሰው ሳይል ሲቀር አቦዬስ ምንም ብታደርግለት አይገርመውም ትልና ትጠፋለህ ማለት ነው። ገብታችኋል? ሰው እንዲህ ጎነበስና ቀጥሎ ይጠብቃል። ተጎነበሰ እኮ ወይ እጁ እንዲዘረጋና ዘረጋ እኮ መባል ይፈልጋል። ይሰራና ወዲያውኑ ይጠብቃል ማለት። አሁን ሁለተኛ ዙር ፕሮግራም ስናዘጋጅ የምናዋቅረው አዲስ ኮሚቴ ልክ ፕሮግራሙ እንዳለቀ ዛሬ ፖስታ አለ ብሎ ይመጣል። ከዛ በሚቀጥለው ዙር ደግሞ በቃ ከሌለ የሆነ ነገር ይነካና የሆነ ነገር ይጠብቃል። ያ በሚሆንበት ጊዜ ወዲያውኑ ስሜት ዋርዶ መሬት ታገኘዋለህ ራስህ። ግን already እንዲዘመርልህ እንዲነገርልህ ሳይሆን አንተ መጀመሪያውኑ ተደርጎልህ የመጣ ስለሆንክ አንደኛ፣ እስቲ በደንብ አሜን። ሁለተኛ ተልኮ ገብቶ ስለመጣ፣ እስቲ በደንብ አሜን። ሁለት ደግሞ አንድ ላይ፣ ሁለት አንድ ለምትጽፉ ሰዎች፣ ሁለት አንድ ላይ ደግሞ ተልኮ ብቻ ሳይሆን የላከኝንም በቅጡ ስለማቀው፣ እስቲ በደንብ አሜን። በቃ አውቀዋለሁ አለ ጳውሎስ። ያመንኩትን አውቀዋለሁ። እሱን ካወቃችሁ እዚህ ጋር ያለ ነገር አይገርማችሁም። ያዕቆብ እንደሱ ነው። የመጨረሻ እሱን ልናገር እስቲ። ያዕቆብ እንደሱ አይደል ያለው? ጠራና ልጆቹን ጠራቸውና የአባታችሁ ፊት እንደ ድሮ አይደለም አለ። ወይኔ ጉዴ! እና እንዴት ሊሆን ነው ነገሩ ሲሉት፣ አይ እኔ እንደ ብዙ አልተጨነኩም እንደዚህ፣ ለምን ፊቱ ሰላም ነው አለ። እስቲ በደንብ አሜን። ምን ፊቱ ሰላም ነው። ያ የዛሬ 20 ዓመት መንገድ ላይ የተገናኘኝ ዛሬ አገኘኝና እንደዚህ አለኝ፣ ወደ ወጣበት ሀገር እመልስሃለሁ አለኝ። እና የአባታችሁ ፊት መጥቆሩ ብዙ አላስገረመኝም፣ እንዲሁ ላውራችሁ ብዬ እንጂ አያስገርመኝም። ለምን ይሄ የጠራኝ የላከኝ ፈገግ ብሎ አይቼዋለሁ። እስቲ በደንብ አሜን። የላካችሁን በቅጡ ካወቃችሁ እዚህ ጋር ያለው አየር ሁኔታ ደመናማ፣ ጭጋጋማ፣ ፀሐያማ የእናንተ ጉዳይ አይሆንም። ሜትሮሎጂ ሰራተኛ አትሆኑም ማለት ነው። ብቻ ማለዳ ብድግ ስትሉ ፊቱን ታያላችሁ። ሰማይ okay ከሆነ ነገር ሁሉ በምድር ሰላም ነው። የፈለገውን ያህል ከባድ ቢመስልም እንኳን የማረጋግጥላችሁ የፀሐይዋ ድምቀት እስክትወጣ ይሆናል እንጂ የሆነ የሆነ ቦታ ላይ ጨለማ የሆነው፣ ፀሐይዋ እየደመቀች ስትመጣ ምንም አይነት ጨለማ አይኖርም። እርግጠኛ መሆን ያለባችሁ ትክክለኛ ፀሐይዋ ግን ወጥታላችሁ እንደነበር ነው። ሰማይ ትክክል ስለመሆናችሁ ብቻ እርግጠኛ ሆኑ። እስቲ በደንብ አሜን። ለዚህ ነው ጌታ ኢየሱስ ክርስቶስ እግር ማጠብን የሚያክል ከባድ ነገር ውስጥ ሲገባ ብድግ ያደረገው ነገር መላኩና የተላከው ከማን መሆኑን ማወቁ ነበር። በጌታ በኢየሱስም እርግጠኛ ሆኖ እንደ ዛሬ መሬት እንይዛለን። እስቲ በደንብ አሜን። መሬት እንይዛለን። ከዛ ትልቅ movement በኋላ መሬት ይዘን ቀጣይ ደግሞ ይሄ በደንብ እያረስን እየጎለጎልን፣ አሜን ነው የሚባለው አይደል? እያረስን እየጎለጎልን ሳሩንና አፈሩን እየለየን በደንብ መሬቱን በስርዓት ማልማት ካለብን ከበዛ ስሜት ውስጥ እንወጣና በመረዳት እናደርገዋለን። የመጨረሻው ቃል እንደዚህ ይላል። የመጀመሪያው ሁሉን በስልጣን ውስጥ እንዳደረገለት ይላል። ሁለተኛው እግዚአብሔር ከእግዚአብሔር እንደተላከ ይልና ሶስተኛ ወደ እግዚአብሔር እንደሚመለስ አውቆ ይላል። ጌታ ለዘላለም ስሙ ይባረክ። ደስ ያለው ሰው ለጌታ ክብር ቢያመጣ ደስ ይለኛል። ለነገሩ እኔ ደስ ስላለኝ ነው። ምንድን ነው የሚለው? ከዛ ወደ እግዚአብሔር እንደሚመለስ አውቆ ከራት ተነሳ፣ መጎናጸፊያውን አስቀመጠው። እንዴት ደስ ይላል! ምኑን አስቀመጠ? የሚቀመጥ ነገር ሁሉ የሚቀመጠው ስለሞቃችሁ ሳይሆን ገብቷችሁ ነው። አየህ፣ መጎናጸፊያ በሙቀትም ይወልቃል። በሙቀት መጎናጸፊያ ይወልቃል። አሁን ግን እየነገርኳችሁ ያለው በሙቀት የወለቀ መጎናጸፊያ በሙቀት ሁሌ አይወልቅምና ዛሬ ግን በመረዳት መጎናጸፊያውን እዛ ጋር እስቲ በደንብ አሜን። እና ገብቶት ምንድነው የገባው ሲባል ወደ አብ እንደሚመለስ ወደ እግዚአብሔር እንደሚመለስ አውቆ እኔ ሁሉ የተደረገልኝ ነኝ አለ፣ የተላኩኝ ነኝ አለ። ደግሞ ወዴት እንደምመለስ አውቃለሁ አለ። መጨረሻዬን አውቀዋለሁ። በቃ የመነሻ ውበት ብቻ ሳይሆን እኔ ጋር ያለው የድምዳሜ ውበት አለ እኔ ጋር። ድምዳሜ ራሱ ታውቆኛል። ሲሄድ ሳይሆን አሁን አውቃለሁ የት እንደሚሄድ። እንዴት ደስ ይላል! የት እንደሚሄድ አውቆ አወቀና ማበሻ ይዞ ይሁዳ እግር ስር ተገኘ። ይሁዳ እግር ስር መገኘት በስሜት ይቻላል፣ በስሜት ይቻላል። ይሁዳ እግር ስር የሆነ movement ላይ አይደል? አሁን በቀደም የነበረው እርቅ ላይ እኮ ዝም ብሎ ከጎን ከጎን ያለው ሁሉ ያልተጣላ ሁሉ ታርቋል እኮ። የሆነ ቀንም የተጣላ ነው ካለ ይቅር ብዬሻለሁ። ያኛው ነው የሆነ ቀን ሁሉንም ነገር የሆነ ቀን ያለ ምክንያቱም የሆነ ግርግር ላይ የሆነ ስሜት ይመጣባቸዋል። ጌታ ኢየሱስ ግን ብድግ ብሎ ይሁዳ እግር ስር ሲገኝ የሆነ ስሜት ነክቶት ሳይሆን ገብቶት ነው። እኔ ዛሬ እያወራሁ ያለሁት አምላኬ ይረዳኛል፣ አእምሯችሁ ደማችሁ ላይ አትምልኛል። አምላክን እለምነዋለሁ። የሆነ ነገር የምታረጉት የሆነ ነገር ገብቷችሁ እንጂ ሞቋችሁ አይሆንም። እስኪ በደንብ አሜን። መጎናጸፊያውን የወረወረው መጎናጸፊያውን አስቀመጠ እኮ ነው የሚለው። የደረበውን መጎናጸፊያ አውጥቶ ቁጭ ያደረገው ሙቀት ተሰምቶት ምንድን ነው እዚህ ቤት ውስጥ ጭር አለ ብሎ ሳይሆን የት እንደሚሄድ ያውቃል ብሎ አውቃለሁ። ዛሬ ይሁዳ እግር ስር ነኝ፣ ግን አድራሻዬን አውቀዋለሁ፣ መጨረሻዬን አውቀዋለሁ። እዚህ ስር ዛሬ ስገኝ ይሄ መጨረሻዬ አይደለም። የት እንደምትሄድ ካወቅ እዚህ ጋር የምትሆነው ነገር አይገርምህም። የት እንደምትደርስ ካወቅ መጨረሻ already goal ን ከገባ መጨረሻን ካወቅ እዚህ ጋር የምትሆነው ነገር ለአንተ አይገርምህም። ምንም አይገርምህም። ምንም። ለአንዳንድ ሰዎች እዚህ ጋር ነው መጨረሻቸው። እዚህ ጋር መጨረሻቸው ለሆኑ ሰዎች እዚህ ጋር ከባድ ነው። መጨረሻውን በትክክል ያወቀ ሰው ግን እስኪ በደንብ አሜን። የት እንደሚሄድ አውቆ ብድግ አለ ይላል። ይሄ እውቀት ያንሳችሁ ነው የምለው እኔ። አትቀመጡ ነው የምላችሁ። ተመልሳችሁ አትቀመጡ። ሐሙስ ተናግሬያለሁ። ጸሎቴ ሰሞኑን አልወርድም ነው። እኔ ብቻ አይደለም ሁላችን አንወርድም፣ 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 እንቀጥላለን። ግን የምንቀጥለው በስሜት አይደለም፣ በመረዳት ነው። እዚህ ላይ ነው፣ እዚህ ላይ ነው፣ እዚህ ላይ ያለ መረዳት፣ እዚህ ላይ ያለ እርግጠኝነት፣ እዚህ ላይ ያለ ቁርጠኝነት፣ እዚህ ላይ ያለ የውሳኔ ህይወት ነው ነገርህን በስርዓት የሚያስቀጥለው። እዚህ ጋር ከተግባባን ብዙ እንሄዳለን። ካልተጠባበቀን፣ ግንባርህን እንድስም ካልጠበቀኝ፣ ጀርባዬን እንድታሻሸኝ ካልጠበቅኩ እንሄዳለን። ከተጠባበቅን ግን አንሄድም። እድሜም አለ፣ መርሳትም አለ። ተባረክ ተባረክ ላንባባል እንችላለን። ካልተጠባበቅን እንሄዳለን። ከተጠባበቅን እንቀራለን። ነገ ደግሞ የሆነ ቦታ ላይ ኮንፈረንስ እናዘጋጅላችኋለን። እናንተን ለማምጣት ደግሞ እንደገና ማለት ነው። እንደሱ ከሚሆን እስቲ በደንብ አሜን። በመረዳት እናደርገዋለን። ገብቶኛል። የሆነ መጥቶ ሲታተማችሁ ይሁዳን ፊት ለፊት ስታገኙት ዘመኑን ሁሉ ሲሰርቀኝ ኖሮ ዛሬ ደግሞ ሊያርደኝ እየተዘጋጀ እንዳትሉ፣ ስሜት ሳይሆን ጭንቅላታችሁ ውስጥ የገባ ትልቅ እውቀትና መረዳት ስላለ ይሁዳን ስታዩት ሁሉ ነገር የተደረገላችሁ እንደሆነ እንጂ እንደተሰረቃችሁ አታዩትም። ኢየሱስ እኮ እንደዚህ ነው። ይሁዳን ሲያየው ዘርፎኝ አይደለም የሚለው፣ ሲጀምር ሁሉ ተደርጎልኛል ብሎ የጀመረ ሰው የተለቃቀመ ሳንቲም ከሰው ጋር አጣለው። እስኪ በደንብ አሜን። የተለቃቀመ ሰው ወሰደብኝ፣ ነከሰኝ፣ ምን አለ? Already እኮ አንተ ሁሉ ነገር የተደረገልህ። ሃሌሉያ። የቱ ነው የሚያስጨንቅ? የቱ ነው አሁን እዚህ ጋር የለም። ይሁዳ ይሄ በቃ እሱን እግር ጋር ለመገኘት አይቸግርህም። ምክንያቱም አንተ ገብቶ የመጣ ሰው ስለሆንክ ተደርጎልሃልና ነው። አሜን ነው የሚባለው። ሁለተኛው ተልከሃል ነው። ሶስተኛ አውቃለሁ፣ ወዴት እንደሚሄድ አውቃለሁ፣ መጨረሻዬን አውቀዋለሁ። ማንም መጨረሻዬን እንዲነግረኝ አልፈልግም ነው። እስኪ በደንብ አሜን። የት ነው የምትሄደው? እኔ ግን መጨረሻዬ ምን ይሆን የምትሉ ሰዎች ካላችሁ የምስራች፣ መጨረሻችን already ታውቋል። የምናገለግለው መጨረሻችንን ለማሳመር ሳይሆን በአማረ መጨረሻ ውስጥ እየኖርን ነው። እኛ by the way እኮ ጨርሰን የጀመርን ሰዎች ነን አይደል? በቀደም አንድ ሲናገር ሰው እኛ ጨርሰን የጀመርን already እኮ በቃ ሁሉ ነገር ተከናውኖ አልቆ ተፈጸመ ተብሎ ባለቀ ነገር እንደ አንድ የጀመርን ሰዎች ነን እኮ። ከዚህ ጋር ጀምረን ወደ ፍጻሜ የምንመጣ ሳይሆን ፍጻሜያችንን አውቀን ወደዚህ የምንሄድ ሰዎች ነን። Already ወዴት እንደምንሄድ እንጸልያለን።